የወሎ ግንባር ዜናዎች። በሰሜን ወሎ ቆላማ አካባቢዎች የሚኖሩ ከፊል አርብቶ አደር፣ ከፊል በግብርና ላይ የተሰማሩ ማህበረሰቦች ናቸው። እነዚህ ማህበረሰቦች ከአፋር ክልል ጋር አጎራባች በመሆናቸው በግጦሽና በሌሎች ባህላዊ ሁኔታዎች ሰበብ በአካባቢው ግጭት አይጠፋም። በዚህም ምክንያት ቆለኞቹ ከእጃቸው ክላሽ አይለይም። ቆለኞቹ ከጠመንጃቸው ጋር የማይለያዩ በመሆኑ አልሞ ተኳሽነታቸው ትንግርት ነው። ጥይት አያባክኑም። ይህ ለራስ መጠበቂያ የተገዛ ክላሽ ዛሬ ለሀገርና ለሕዝብ መጠበቂያነት ውሏል። ወልዲያ አካባቢ የነበረው የመከላከያ ሰራዊት ወደ ውጫሌ ካፈገፈገበት ጊዜ ጀምሮ ቆለኞቹ ወያኔን መፈናፈኛ ሳጥተው መላወሻ ነፍገው ገትረው ይዘውታል። ቆለኞቹ የገፍራ፣ የሶዶማ፣ የጌራና፣ የሀብሩ ልጎ፣ የአላቲ፣ የሲርጢ፣ የለገኦዳ፣ የቂልጡ፣ የዶዶታ፣ የውቴ፣ የኮረሚ፣ የኩልባይኔ፣ የቂለንቲ፣ የሀሮዬ፣ የእኩሎ፣ የጀጀባና የጫንጮ ጎበዞች እስካሁን ድረስ ወያኔን እየገረፉ ነው። በተለይም ትናንት እና ከትናንት ወዲያ ፋጅ ጫካ አካባቢ በኩልባይኔ፣ በቂለንቲ፣ በሐሮዬ፣ በእኩሎና በጫንጮ ቆለኞቹ ሙትና ቁስለኛ የሆኑ ጁንታዎች ወደ ጊራና ከተማ በመሄድ ቆለኞቹን ተው በሉልን በማለት አማላጅ መላካቸው ታውቋል። ይህንን የሰሙት ቆለኞቹ በበኩላቸው እማጀታችን ድረስ ገብቶ ወጥና ሊጥ የሚሰርቅ ሌባ ለትግሬዎቹም አይበጃቸውም፣ እንገላግላቸዋለን ማለታቸው ተሰምቷል። ቆለኞቹ ጉብሎች በወረባቦ በኩል ወደ ደቡብ ወሎ እሻገራለሁ ብሎ የሚወራጨውን የወያኔ ጀሌ የሚሌን ወንዝ የምትሻገረው እኛ ሙተን ስናልቅ ብቻ ነው በሚል መንፈስ በጀግንነት በመዋጋታቸው ጁንታው ወደ ደቡብ ወሎ መሻገር አልቻለም ተብሏል። በዚሁ 13 ቀናት በዘለቀው ጦርነት የጁንታው የጥፋት ኃይሎች አገምቲ ወንዝ ላይ እንደ ቅጠል ረግፈዋል። በዚህ ምት የተበሳጩ የጁንታው ጀሌዎች በሀብሩ ልጎ እና በአላቲ አካባቢዎች የሚገኙ የአርሶ አደር መኖሪያ ቤቶችን በጥይት ከደበደቡ በኋላ ስፍራው ድረስ በመሄድ በእሳት ማቃጠላቸውን ከስፍራ የደረሰ መረጃ አመልክቷል። በሀብሩ ልጎ እና በአላቲ ኮረብታዎች ስርጢ በረራ አካባቢ ያሉ ቤቶችን በእሳት ሲያቃጥል የዋለው የሽፍታ ቡድን ቢሉ ጥግ ላይ ተሰብስቦ ሌላ ጥፋት ለማድረስ እየመከረ ባለበት ሁኔታ በመከላከያ ሰራዊት በመድፍ ሲወቃ አምሽቷል። ትናንት የመድፍ ምቱ ሲበረታባቸው የተወሰኑ ጁንታዎች እየተንጠባጠቡ ወደ ገላና ወንዝ እና ወደ ፋጂ ደን እግሬ አውጭኝ ብለው የቱርኮቹን የባቡር ዝርጋታ ካምፕ ደብድበዋል። በገላና ወንዝ ላይ ለባቡር መሸጋገሪያ የተሰራውን ድልድይ ለመስበር ሙከራ አድርገዋል። ይሁን እንጂ ጀግናዊ አየር ኃይላችን በትናንትናው ዕለት በወሰደው እርምጃ በፋጂ ጫካ ውስጥ ተሰግስገው የነበሩ ጁንታዎች በጀት ተወቅጠዋል። ሲመኩበት የነበረው ዲሽቃና መትረየስ አመድ ሆኗል። ከፊሎቹ ዕቃቸውን እያንጠባጠቡ የባቡር ሀዲዱን መስመር ተከትለው ወደ ጃሮታ ሐራ አቅጣጫ ሸሽተዋል። ቆለኞቹ የሰሩት ጀብዱ ተወርቶ የሚያልቅ አይደለም። አንዲት ምሳሌ ጠቅሰን እንለፍ። እነ ሹመት የሱፍ በሶዶማ ጃሮታ ግንባር ሲፋለሙ ቆይተው ከጁንታው ላይ የዲሽቃ ይማርካሉ። ግና ምን ያደርጋል፣ ቆለኞቹ ፋኖዎች ዲሽቃ የመተኮስ ልምድ የላቸው። በጉዳዩ ላይ ትንሽ ሲመካከሩ ቆዩና አንድ መላ ተከሰተላቸው። የቀድሞ የደርግ ዘመን ሰራዊት ቢገኝ ዲሽቃውን ሊተኩስ እንደሚችል አሰቡ። እናም በአገር በቀያቸው የደርግ ሰራዊት አባል የነበረ ሰው ፈለጉ አስፈለጉ። በመጨረሻም አገኙና የልባቸውን አደረሱ። በ60ና በ70 ዓመት አዛውንት ተኳሾች ሽፋን እየተሰጣቸው ጁንታውን ቀጠቀጡት። በሶዶማ ግንባር የሴቶች ተሳትፎም ድንቅ ነው። ምግብና ጥይት በግመል ጭነው ግንባር ድረስ የሚያደርሱት ቆለኞቹ ሴቶች ናቸው። በዚህ የቆለኞቹ ገትሮ የመያዝ ግብግብ በመቶዎች የሚቆጠሩ ጁንታዎች ወደ ላይኛው ዓለም የተሸኙ ሲሆን በቆለኞቹ በኩል የተወሰኑ ወጣቶች ለሀገር ክብር እና ለሉዓላዊነት ሲሉ መሰዋታቸውና መቁሰላቸው ታውቋል። ማምሻውን በደረሰን ተጨማሪ መረጃ በወሎ ግንባር በኩል ትናንት ማታ ጀምሮ ማጥቃት እየተደረገ ነው። በዚህ ሰዓት ከውጫሌ ከተማ ጀምሮ ጁንታውን የመመንጠር ስራ እየተሰራ ነው ተብሏል። ከውርጌሳ በታች ኤላ በሚባል ስፍራ ካምፕ መስርቶ የነበረው የጁንታው ወራሪ ኃይል ለወሬ ነጋሪ ሳይቀር በከባድ መሳሪያ አመድ ሆኗል። ይህንን የሰማው ሊብሶ ከተማ የሚገኘው ሽፍታ ቡድን ወደ መርሳ አቅጣጫ ሸሽቷል ተብሏል። ከጊራና ወደ መርሳ አቅጣጫ በሀብሩ ልጎ ስር አረዳ ባሬ እና አብራሂሞ በተባሉ አካባቢዎች ላይ የከባድ መሳሪያ ድብደባ እየተደረገ መሆኑን ታውቋል። ጀግናው የሀገር መከላከያ ሰራዊት ማጥቃቱን የቀጠለ ሲሆን ነገ እስከ መርሳና ወልዲያ እንደሚደርሱ ይጠበቃል። አድማጭ ተመልካቾቻችን፣ የዛሬ ያዘጋጀንላችሁ የወሎ ግንባር ዜናዎች እነዚህ ናቸው። ነገ ሌላ ዜና ይዘን እስከምንቀርብ ድረስ መልካም ጊዜ እንዲሆንላችሁ እንመኛለን።